የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኢትዮጵያ አየር መንገድ ማዕቀብ ተጣለበት። ኮርፖሬሽኑ ከኮንዶሚኒየም ኮሚቴዎች ጋር ውይይት አካሄደ። የመኖሪያ ቤት አማራጮች የሚታዩበት የሪል ስቴት እና የቤት ኤክስፖ ተከፈተም። በአዲስ አበባ ከተማ እስከ 4 ሰዓት ማምሸት ግዴታ ነው ተባለም። አዲሱ የዩኒቨርሲቲዎች የቀን የምግብ በጀት የተለየ ለውጥ ያመጣል ተብሎ አይጠበቅም ተባለም። እንዲሁም የጸጥታው ምክር ቤት የኢትዮጵያን ሰራዊት ዕጣ ፈንታ የወሰነበትን ስብሰባ በተመለከተም የምንነግራችሁ አለ። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የመኖሪያ ቤት አማራጮች የሚታዩበት የሪል ስቴት እና የቤት ኤክስፖ ተከፈተም። ሰባተኛው ዓመታዊ ኢት ሪል ስቴት እና የቤት ኤክስፖ ትናንት በሸራተን ሆቴል የመክፈቻ ዝግጅትን ያደረገ ሲሆን እስከ እሁድ ታህሳስ 20 ቀን 2017 ድረስ እንደሚቆይ ተገልጿል። በኢትዮጵያ ኢኮኖሚ ውስጥ የግሉ የቤት ልማት ዘርፍ የሚኖረው ሚና ለማሳደግ እንዲረዳ ታስቦ መዘጋጀት የጀመረው ኢት ሪል ስቴት እና ሆም ኤክስፖ የሪል ስቴት አልሚዎችን ከገዢዎች፣ ከሻጮችና ከንግዱ ማህበረሰብ ጋር የሚያገናኝ ኤግዚቢሽን መሆኑ ተገልጿል። በዝግጅቱ መክፈቻ ላይ በተደረገው ውይይት ሪል ስቴቶች በታሰበው ፍጥነት እድገት እንደሚያስመዘግቡ ተግዳሮቶች መኖራቸውንና ከእነሱም ውስጥ የፋይናንስ እጥረትና የረዥም ጊዜ የብድር አገልግሎት ሕግ አለመኖር መሆኑ ተመላክቷል። በመሆኑም ለውጭ አገር ባንኮች ገበያው ክፍት መደረጉ መልካም ለውጥ ይዞ እንደሚመጣና ከውጭ ባንኮች ጋር በጋራ ለመስራት የሚያስችል ሁኔታ እንደሚፈጠር ተስፋ መኖሩን የምጣኔ ሀብት ባለሙያ የሆኑት አቶ ዘመዴነህ ንጋቱ ገልጸዋል። የመኖሪያ ቤት የዋጋ ንረትን የሚያስከትለው ሌላኛው ነገር የጥሬ ዕቃና የግንባታ ዕቃዎች የዋጋ ውድነት እንደሆነና ሁሉንም የማህበረሰብ አቅም ያማከለ ንድፍና ዋጋ ለማቅረብ እንደሚሰራ ተገልጿል። በሌላ በኩል የተለያዩ በግንባታ ዘርፍ የተሰማሩ ድርጅቶችን በአንድ ላይ መሰብሰብ ተጠቃሚው የተሻለ አማራጮችን እንዲያገኝ እንደሚያደርግ የካዝና ግሩፕ ሊቀመንበር አዲስ አለማየሁ ጠቁመዋል። ኤግዚቢሽኑ ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያ መኖሪያ ቤት ፍላጎት ለመቅረፍ ወሳኝ የሆኑ ዘላቂ የግንባታ አሰራሮችን፣ ተመጣጣኝ የቤት መፍትሄዎችንና የፋይናንስ አማራጮችን የሚያጎላ ነው የተባለለት ሲሆን የመንግስት ተወካዮችና ባለድርሻ አካላት በኤግዚቢሽኑ ተገኝተዋል። ኮርፖሬሽኑ ከኮንዶሚኒየም ኮሚቴዎች ጋር ውይይት አካሄደም። የአዲስ አበባ ቤቶች ልማትና አስተዳደር ኮርፖሬሽን የጋራ መኖሪያ ቤቶች ኮሚቴዎች ጋር ውይይት አካሂዷል። በተለይም ወደ ጋራ መኖሪያ ቤት እየገቡ የሚገኙ የልማት ተነሺዎችን ነባሩ ነዋሪ በአግባቡ ተቀብሎ ማኖር፣ አካባቢውን ማልማትና በጋራ ማሳደግ ላይ ያተኮረ መሆኑ ተገልጿል። በውይይቱ በለውጥ ውስጥ ለምትገኘው ከተማ እየተሰራ ላለው ልማት ቢሮውና ኮርፖሬሽኑ በርካታ ቤቶችን በጥራትና በፍጥነት በመገንባት ለልማት ተነሺው ማስተላለፋቸው ተጠቁሟል። ወደ ጋራ መኖሪያ ቤት እየገቡ የሚገኙ የልማት ተነሺዎችን ነባሩ ነዋሪ በአግባቡ ተቀብሎ ማኖር፣ አካባቢውን ማልማትና በጋራ ማሳደግ ይገባል ተብሏል። በመቀራረብ ነዋሪውን በማሳተፍ ነዋሪው ሲገባና ሲወጣ ዋስትናውን በመጠበቅና አካባቢውን ንጹህ፣ አረንጓዴና ውብ ማድረግ ይገባልም ተብሏል። ኢንጂነር ቶማስ ደበሌ የቤቶች ልማት ኮርፖሬሽን የቤት ማስተላለፍ ዘርፍ ምክትል ዋና ዳይሬክተር በበኩላቸው የጋራ መኖሪያ ቤት ነዋሪዎች ዛሬም በመተባበር አብሮ በመኖር በመደጋገፍና በመተሳሰብ ነገን እየሰራችሁ በጋራ በመለወጥ መሻገር ያስፈልጋል ብለዋል። የማህበራት ተወካዮች በበኩላቸው ለነዋሪው ሞቅ ያለ አቀባበል በማድረግ በደስታ እየተቀበሉ መሆኑንና አብሮ ለመኖር ዝግጁ መሆናቸውን ገልጸዋል ተብሏል። በአዲስ አበባ ከተማ እስከ 4 ሰዓት ማምሸት ግዴታ ነው ተባለ። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛው ታሪፍ መሰረት እስከ ምሽቱ 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አሳስቧል። የሕዝብ ትራንስፖርት አገልግሎት ሰጪዎች ያለ ተጨማሪ ታሪፍ ጭማሪ እስከ ምሽቱ 4 ሰዓት ድረስ አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ አራተኛ ዓመት አራተኛ መደበኛ ስብሰባ ላይ ውሳኔ ማስተላለፉ ይታወሳል። በዚህ ውሳኔ መሰረት አውቶቡሶች፣ ሚዲባስ እና ሚኒባሶች ቢሮ ባወጣው መደበኛ ቀን በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት እስከተጠቀሰው ሰዓት አገልግሎት እንዲሰጡ ቢሮ አሳስቧል። የትራንስፖርት አገልግሎት ተጠቃሚዎች ይህን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ሊያገኙ እንደሚችሉ ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለውሳኔው ተግባራዊነት የበኩላቸውን ሚና እንዲወጡም ቢሮው ጥሪ አስተላልፏል።
የኢትዮጵያ አየር መንገድ ማዕቀብ ተጣለበት። ናይጄሪያ የኢትዮጵያ አየር መንገድን ጨምሮ በአምስት አየር መንገዶች ላይ በተሳፋሪዎች መብቶች ጥሰት ማዕቀብ መጣሏ ተሰምቷል። የናይጄሪያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን ጨምሮ በአምስት አየር መንገዶች ላይ ደንብ ቁጥር 19 ስር የተካተቱ የተሳፋሪዎች መብት በመጣሳቸው የማዕቀብ እርምጃ ወስዷል። በባለስልጣኑ የሕዝብ ጉዳዮች እና ደንበኞች ጥበቃ ዳይሬክተር የሆኑት ማይክል አይቺሙንጉ የተፈጸሙት ጥሰቶች በተጠቀሰው የጊዜ ገደብ ውስጥ ተመላሽ ገንዘብ አለመክፈል፣ የሻንጣ መጥፋት፣ ተገቢ ባልሆነ ሻንጣ አያያዝ የሚደርስ ውድመት፣ በሻንጣ ውስጥ የተካተቱ ዕቃዎች መጥፋትና የበረራ መዘግየትና መሰረዝን ያካትታሉ ብለዋል። ዛሬ የምንጀምረው የማስፈጸሚያ እርምጃዎች አየር መንገዱ ጥፋተኛ ነው ተብሎ በታሰበባቸው ጉዳዮች ላይ ነው። ምንም እንኳን ባለስልጣኑ የአየር መንገዶቹን ስም በይፋ ባይጠቅስም ምንጮች የኢትዮጵያ አየር መንገድ፣ ሮያል ኤር ማሮክ፣ አሪክ ኤር፣ ኤሮ ኮንትራክተርስ እና ኤር ፒስ መሆናቸውን ገልጸዋል። አዲሱ የዩኒቨርሲቲዎች የቀን ምግብ በጀት የተለየ ለውጥ ያመጣል ተብሎ አይጠበቅም ተባለ። የዩኒቨርሲቲዎች በጀት 100 ብር ሆነ ማለት ድሮ ተማሪዎች ሲመገቡ ከነበረበት የምግብ አይነት የተለየ ለውጥ ይመጣል ማለት አይደለም ሲል ትምህርት ሚኒስቴር አስታውቋል። የዩኒቨርሲቲዎች የምግብ በጀት በቀን ከ22 ብር ወደ 100 ብር መሻሻሉን ተከትሎ ከሰሞኑ በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎች የምግብ ተመኑ ሲያድግ፣ በተቃራኒው ግን የሚቀርበው የምግብ አይነት መጠን ያነሰ በመሆኑ ቅሬታቸውን እያቀረቡ እንደሚገኝ ይታወቃል። በዚህም በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት አስተዳደርና ልማት መሪ ስራ አስፈጻሚ የሆኑት ዶክተር ሰለሞን አብርሃ በሰጡት ምላሽ የምግብ በጀቱ 100 ብር ሆነ ማለት የግድ የተለየ ለውጥ ይመጣል ማለት እንዳልሆነ ገልጸው የምግብ አይነቱን ሙሉ ለሙሉ አስደናቂ በሆነ መልኩ ይቀየራል ማለት አይደለም፣ ሊቀየርም አይችልም ሲሉ ገልጸዋል። ድሮውንም ተማሪዎች በተመደበላቸው 22 ብር ብቻ ሲመገቡ እንዳልቆዩ የሚገልጹት ዶክተር ሰለሞን ከፌዴራል መንግስት የሚመደበው 22 ብር አነስተኛ መሆኑ ስለሚታወቅ ዩኒቨርሲቲዎች በራሳቸው አካሄድ ሲያስተካክሉ ቆይተዋል ብለዋል። የባህር ዳር ዩኒቨርሲቲ ፕሬዝዳንት መንገሻ አየነ የትምህርት ሚኒስቴር ለተማሪዎች የቀን ምግብ 22 ብር ቢመደብም ከዛ በላይ ወጪ እንደነበረውና ተቋማቱ ለሌላ ስራ የሚያገኙትን ገንዘብ ለምገባ የሚያውሉበት ሁናቴ መኖሩን ገልጸዋል። ዩኒቨርሲቲዎች በሚመደበው 22 ብር ብቻ ተማሪዎቻቸውን አይመግቡም ነበር ሲሉ ዶክተር ሰለሞን ያነሱትን ሀሳብ ተጋርተዋል። አሁን የተሻሻለው በጀት በተወሰነ ደረጃ ችግርን ይቀርፋል ተብሎ የሚጠበቅ ነው ያሉት ፕሬዝዳንቱ የተደረገው ማሻሻያ ቁጥሩ ትልቅ ቢመስልም ቀድሞ ሲወጣ ከነበረው ወጪ አንጻር ሲታይ አሁንም ተጽዕኖ እንደሚኖረው ገልጸዋል። የሰላሌ ዩኒቨርሲቲ አስተዳደርና ልማት ምክትል ፕሬዝዳንት ቶሎሳ ዳኒ አሁን ካለው የዋጋ ንረት አንጻር 22 ብር ተማሪዎችን መመገብ አይችልም ነበር። በተደረገው ጥናት መሰረት ወደ 100 ብር ከፍ እንዲል ተደርጓል ያሉ ሲሆን የተመደበው በተማሪ 100 ብር በቂ እንደሚሆንም ገልጸዋል። በንጽጽር ሲታይ ቀድሞ ከነበረው 22 ብር ወደ 100 ብር ከፍ መደረጉ ከፍተኛ የሆነ ጭማሪ መሆኑን አንስተዋል። ዶክተር ሰለሞን የዩኒቨርሲቲዎቹን ፕሬዝዳንቶች ሀሳብ ሲያጠናክሩ ዩኒቨርሲቲዎች ከሚመደብላቸው የተለያየ በጀት አዟዙረው በቀን ከ80 እስከ 150 ብር በማውጣት ተማሪዎችን ሲመግቡ እንደነበር ገልጸዋል። የተማሪዎች የምግብ ሜኑ ከመሻሻሉ በፊት አንድ እንጀራን እስከ 24 ብር ድረስ የሚገዛ ዩኒቨርሲቲ እንደነበረ ጠቅሰው ድሮ ይመደብ የነበረው በጀት አንድ እንጀራ እንኳን በቅጡ የማይገዛ ነበር ሲሉ አክለዋል። በመሆኑም ይህ አካሄድ ዩኒቨርሲቲዎችን እንቅስቃሴ ስላስተጓጎለና የአሰራር ስርዓታቸው ላይም ችግር ስለፈጠረ የምግብ ሜኑ ሲዘጋጅ ጥናት ተጠንቶ ሀገር አቀፍ የተማሪ ህብረት ተወካዮች ጭምር በአካል በተገኙበት የዩኒቨርሲቲዎች ምግብ ማሻሻያ መደረጉን ተናግረዋል። አክለውም ተማሪዎች አሁን ካለው ሁኔታ አንጻር ማድረግ ያለባቸው የሚመደብላቸው በጀት በአግባቡ ለእነርሱ መድረሱንና በቀን የ100 ብር በጀት ተሰልቶ በሳምንት 700 ብር ወጪ መደረጉን እንዲሁም ያንን ወጪ ታሳቢ ያደረገ ሜኑ መቅረብና አለመቅረቡን ማረጋገጥ እንደሆነ ገልጸዋል። ከዚህ ጋር በተያያዘ የተማሪዎች ህብረት አደረጃጀትም ኃላፊነት በመውሰድ በአግባቡ መከታተል እንዳለበት አጽንኦት ሰጥተዋል። የጸጥታው ምክር ቤት የኢትዮጵያ ወታደሮችን ዕጣ ፈንታ ለመወሰን የሚያስችል ስብሰባ አካሄደ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አተካክ ረቂቅ ውሳኔ ላይ ውሳኔ አሳለፈ። በምክር ቤቱ አሰራር ደንብ ቁጥር 37 መሰረት ኢትዮጵያና ሶማሊያ በስብሰባው መሳተፋቸው ተሰምቷል። የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን የቆይታ ጊዜ ከ4 ቀናት በኋላ ታህሳስ 22 ቀን 2017 ዓ.ም የሚጠናቀቅ ይሆናል። በቀጣይ በሶማሊያ ተልዕኮ ተሰጥቶት የሚሰፍረው ጦር ለ12 ወራት የሚቆይ ሲሆን ውሳኔው በአፍሪካ ህብረት የጸጥታው ምክር ቤት ጸድቆ በመንግስታቱ ድርጅት ተቀባይነት ማግኘቱ ተጠቁሟል። ከታህሳስ 23 ቀን 2017 ዓ.ም ጀምሮ በቀጣይ ተልዕኮ ተሰጥቶት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል መለዮን ለብሶ በሶማሊያ የሚሰፍረው ጦር ብዛት 1000 የሚደርሱ የፖሊስ አባላትን ጨምሮ በአጠቃላይ 12,626 መሆኑም ተገልጿል። ኢትዮጵያን ጨምሮ በርካታ በሶማሊያ የሰፈረው የአትሚስ ጦር አዋጪ ሀገራት የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግ ሲገልጹ መቆየታቸው ይታወቃል። ሀገራቱ ከድህረ አትሚስ በኋላ የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን በመዋጋት ረገድ እስካሁን የተገኙ ስኬቶችን አደጋ ላይ ይጥላል የሚል የጋራ ስጋት እንዳላቸው መግለጻቸውም ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።